አሁን የተመለከታችሁት የመከላከያ ኃይል ራያ ቆቦ ሲገባ ህዝቡ ስሜቱን መቆጣጠር እስኪያቅተው ድረስ ደስታውን የገለጸበት ትዕይንት ነበር። የፈታ ዴሊ ዘጋቢዎች በቦታው ሆነው ካስቀሩት ምስል ለአሁን ይችን ቀንጭበን ያቀረብን ሲሆን ሙሉ ቪዲዮንና የህዝቡንም ስሜት ይበልጥ ግልጽ አድርጎ የሚያስረዳውን መሰናዶ ከዜናችን በኋላ ጠብቃችሁ ትከታተሉ ዘንድ እያስታወስን ለአሁን ወደ ያዝንላችሁ መረጃዎች አለፍን። የኢትዮጵያ ጥምር ጦር ተከዜን መሻገሩ ከዛሬ ቁልፍ የግንባር መረጃዎች አንዱ ሆኗል። በርካቶች ዓይንና ጆሮአቸውን አሹለው እየጠበቁት የሚገኘው ወደ ትግራይ ሶስተኛ ዘመቻ ዝግጅት ተጠናቋል። ታዲያ በዛሬ የውጊያ ውሎ የግራ ካሱን ምሽግ ለመያዝ ያሰፈሰፈው ህወሓት ተፍረክርኳል። በሌላ በኩል ጌታቸው ረዳ ተሸንፈናል፣ መቀሌም እየተመታች ነው ማለቱ ሌላኛው አነጋጋሪ መረጃ ሆኗል። ከቢቢሲ ጋር ቆይታ ያደረገው ጌታቸው እንዲህ አይነት እልቂት ከመፈጠሩና ጦርነቱ ከመባባሱ በፊት የእንወያይ ጥያቄ ለምን ቀድማችሁ አላቀረባችሁም? የህይወት መጥፋቱስ ይጸጽታል ወይ የሚል ጥያቄ ቀርቦለት እጅግ መደመጥ ያለበት ምላሽ ሰጥቷል። ዝርዝራችን የሚዳስሰው ይሆናል። ሌላኛው የሰማውን ሁሉ ጉድ እያሰኘ ያለው መረጃ ከጉደኛው አሜሪካ የተሰማው ነው። ከሀገር ውጡ ሲል የነበረው የአሜሪካ ኤምባሲ ሽቀላ ጀምሯል። ድንገት ተነስቶ የፓስፖርት ዋጋ በ20 ዶላር ከፍ ስለማድረጉ ትኩሱን መረጃ ይዘንላችኋል። በሌላኛው አንገብጋቢ መረጃችን የዶክተር አብይ ጽህፈት ቤት ላይ ያልታሰበ ተቃውሞ ተነስቷል። ጉዳዩ ደግሞ ከወዲሁ እያወዛገበ የሚገኘው የሀገራዊ ምክክሩ ነገር ነው ተብሏል። እስካሁን ያለውን የተረጋገጠ መረጃ ተንትነን አሰናድተንላችኋል። ከዚህ ባሻገር ወደ ሀገር ለሚገቡ ዲያስፖራዎች ነፃ አገልግሎት እሰጣለሁ ሲል ራይድ ይፋ ማድረጉን ጨምሮ አሁን ያልጠቀስናቸው ሌሎች አንኳር የዛሬ ርዕሰ ጉዳዮችም ተካተዋል። ከአውደ ውጊያ መረጃዎቻችን ጀመርን። ዛሬን እንደተለመደው የግንባር ውሎችን የፈታ ዴሊ ዘጋቢዎች ከቦታው በመገኘት መረጃ አድርሰውናል። ህወሓት ግራ ካሱ ላይ የተሰራው ጉድ፣ በአብዓላ የአፋርን ባንዲራ ይዞ ፕሮፓጋንዳ ስለማድረጉ፣ ህወሓት ሸኔን አሳልፎ መስጠቱ የዕለቱ አነጋጋሪ ግንባር ውሎች ከፈታ ዴሊ ዘጋቢዎች ደርሰውናል። ህወሓት ከመቀሌ 60 ኪሎ ሜትር ርቃ በምትገኘው የአፋር ከተማ አብዓላ ከሰሞኑ ጥቃት መክፈቱ ተነግሮ ነበር። ባለፉት 2 ቀናት ታዲያ አብዓላ ላይ ህወሓት አዲስ የፕሮፓጋንዳ ስልት እየሞከረ መታየቱ ተነግሯል። የህወሓት በአብዓላ ከተማ የአፋር ክልል ባንዲራን መያዝ ባለፉት 2 ቀናት ሙሉ ሲጨፍሩ መታየታቸው ተዘግቧል። ነገሩ ከአፋር ህዝብ ጋር ነን የሚል ብልጠት ያዘለ ድርጊት ነው። በአብዓላ በከተማው ያሉ የአፋር ሽማግሌዎችን አስገድዶ ወደ አፋር ክልል በመላክ እርቅ እናድርግ ሲል መልእክተኛ መላኩም ተነግሯል። ህወሓት የሀገር ሽማግሌዎችን ልኮ ከአፋር ህዝብ ጋር ጥል የለንም፣ ከአማራ ህዝብ ጋር ነው ግጭታችን፣ ጸባችን ከአብይ ጋር ነው፣ አፋር ወገናችን ነው፣ እናም እንታረቅ ሲሉ ሽማግሌዎችን እያስገደዱ በተደጋጋሚ ልከዋል። አፋር ምኑ ሞኝ ነው የሚሰማቸውም ተብለዋል። ለወራት ያህል ሁለት ጊዜ ህወሓት የወረራ ዘመቻ አድርጎ አፋርን ሁለቴ ተመቶ ከወጣ በኋላ አሁን የክልሉን ባንዲራ በመያዝ እኛ እኮ ከእናንተ ጋር ነን ሲል መታየቱ እንደውም ለክልሉ ህዝብ ያለውን ንቀት ያሳየ፣ በክልሉ ህዝብ ላይ ያደረሰው መከራ ቁስሉ ሳይደርቅ ተጠራርጎ በኃይል ከወጣ በኋላ የሞኝ ድራማ መስራቱን የተነገረው። በዚህ መሃል ታዲያ ህወሓት ከአፋርና ወሎ አብረው ሸሽተው የመጡትን የኦነግ ሸኔ አባላት ዞር በሉ ብሎ አሳልፎ ሰጥቷቸዋል ተብሏል። አባላ ላይ ከህወሓት ጋር የነበሩ የሸኔ ታጣቂዎችን ከዚህ በኋላ አታስፈልጉንም፣ ወደ መጣችሁበት ተመለሱ ሲል ማባረሩን፣ እናም የአፋር ልዩ ኃይልና ሚሊሻ እነሱን ተቀብሎ አፈር ማብላቱን የፈታ ዴሊ ዘጋቢዎች መረጃ አድርሰውናል። የሸኔ አባላት ወዴት ነው የምንሄደው ብለው ህወሓትን ሲጠይቁ እኛ ከአፋር ህዝብ ጋር ሰላም ማውረድ ነው የምንፈልገው፣ ወደ ህዝባችሁ ሂዱ ሲል ክህደት ፈጽሞ አስበልቷቸዋል ተብሏል። በተደረገው ውጊያም ጀግኖቹ አፋሮች ከ60 በላይ የሸኔ አባላት ላይ እርምጃ ወስደው መደምሰሳቸው ተነግሯል። ወደ አላማጣ ግንባሮች የተሰማ ልዩ መረጃ አለ። አላማጣ ከቀናት በፊት ነፃ መውጣቷ ይታወቃል። አሁን የወገን ጦር ህወሓትን እያሳደደ ጉዞ ከአላማጣ ወደ ኮረም ግስጋሴ እየተደረገ ነው ሲሉ የፈታ ዴሊ ዘጋቢዎች ከስፍራ ያገኙትን መረጃ አድርሰውናል። የአምባሰልን ተራራ ያህል እጅግ ቁልፍ ወታደራዊ ስትራቴጂክ ቦታ በሆነችው ግራካሱ ከባድ ጦርነት መካሄዱ ተሰምቷል። ግራካሱ ላይ የወገን ጦር ብልጠት የተሞላበት ስራ ሰርቶ ምሽግ ለመያዝ የመጣውን የወራሪ ኃይል በአጭሩ አስቀርቶታል። ህወሓት የተነጠቀውን ግራካሱ ተራራ ላይ ያለውን ምሽግ ክፍት መስሎት መልሶ ለመያዝ አሰፍስፎ መጥቶ ተደምስሷል ይለናል የዘጋቢዎቻችን መረጃ። የወገን ጦር ቀደም ብሎ በመዘጋጀት ወታደራዊ ብልጠትን ተጠቅሞ የህወሓትን ኃይል በትንሽ ሰዓታት ዱብዳ አውርዶበት በቀላሉ ድል አድርጎታል። የወገን ጦር ቀድሞ በግራ ካሱ አካባቢ ደበቅ ብሎ ምሽግ ይዞ ከታች ተሳዳጁን የህወሓት ኃይል እየጠበቀው ነበር። እናም ህወሓት ግራ ካሱን ክፍት መስሎት ወደ ምሽጉ አሰፍስፎ ለመያዝ ሲግተለተል የወገን ጦር ቀድሞ ከያዘው ስፍራ በመውጣት በተኩስ አጣድፎ የህወሓትን ኃይል ከፍተኛ ኃይሉ ተመቶበት የተረፈው እንዳመጣጡ እንዲሸሽ አድርጎታል።
ከግራ ካሱ የተመታው ህወሓት አሁን ላይ ኮረም አካባቢ ሸሽቶ መሄዱም ተነግሯል። ጥምር ጦሩ ግራ ካሱን ቀድሞ ቆርጦ መጠበቁ እንዳዋጣው ድሉን እንዳቀለለለት አስገራሚውን ድርጊት የፈታ ዴሊ ዘጋቢዎች መረጃውን አድርሰዋል። በተያያዘ መረጃ የህወሓት ኃይሎች በግራ ካሱ ተራራማ ቦታ የተጠመደ መድፍ ተኩሰው በአላማጣ ንጹሐን ዜጎች ላይ ጉዳት ማድረሳቸው ዛሬ ላይ መረጋገጡ ተነግሯል። የአሸባሪ የህወሓት ታጣቂዎች በግራ ካሱ ተራራማ ቦታ የተጠመደ መድፍ ተኩሰው በአላማጣ ንጹሐን ዜጎች ላይ ጉዳት ካደረሱ በኋላ መንግስት በድሮን ድብደባ ፈጸመ ሲሉ በማስከተል የሐሰት ክስ አሰራጭተዋል። በስፍራው በነበሩ የዓይን እማኞችና ከሳተላይት ከተወሰዱ ምስሎች ግን እውነታውን አረጋግጠዋል። የአሸባሪ ቡድኑ ልሳን የሆነው የትግራይ ቴሌቪዥን ሐሙስ ታህሳስ 6 ቀን 2014 ዓ.ም በአላማጣ ከተማ በተፈጸመ የድሮን ጥቃት 28 ሰዎች መሞታቸውንና ሌሎችም መቁሰላቸውን የዘገበ ሲሆን በአካባቢው የሚገኙ የዓይን እማኞች ግን በግራ ካሱ ተራራማ ስፍራ በተደጋጋሚ የተተኮሰ መድፍ ጉዳቱን ማድረሱን መስክረዋል። አሸባሪ ቡድን ከትግሉ ወቅት ጀምሮ ተመሳሳይ ስልቶች ይጠቀም፣ አሁን ከፍተኛ ሽንፈት ሲያጋጥመው ያረጀ ያፈጀ ዘዴውን በራሱ ታጣቂዎች ላይ መፈጸሙ ግልጽ ሆኗል። የኢትዮጵያ ኃይሎች ወደ ትግራይ እየተንቀሳቀሱ ነው ለሚለው ጥያቄም የፈታ ዴሊ ዘጋቢዎች ከመከላከያ አመራሮች ጭምር መረጃ ያገኙ ሲሆን ጥምር ጦሩ ወደ ትግራይ ያለው ግስጋሴ በመከላከያ የሚገለጸው አሁን ላይ የትግራይ ድንበሮችን እንደያዙ ነው። መከላከያ ትግራይ ክልል ላይ የሚያደርገው ኦፕሬሽን ወታደራዊነቱ የተጠበቀ ስለሆነ መረጃውን ከመጥቀስ ተቆጥቧል። ሆኖም በተለያየ አቅጣጫ ጥምር ጦሩ ወደ ትግራይ ድንበር ደርሶ የመግባት እንቅስቃሴ መኖሩ ግን ታውቋል። በተለይ የጎንደሩ ተከዜን ተሻግሮ ወደ ተንቤን ስትራቴጂያዊ ስፍራ መያዙ ተሰምቷል። ሶስተኛው ዘመቻ ለመጀመር ዝግጅት መጠናቀቁ ተበስሯል። መከላከያ ሲፈቅድ የትግራይ ኦፕሬሽኑን የሚገለጽ ሲሆን የፈታ ዴሊ ዘጋቢዎችም አቅም በፈቀደ አብረው በመዝለቅ መረጃ የሚያደርሱን ይሆናል። በራያ ቆቦ መስመር ያለውን የዛሬውን ሁኔታ ስንመለከት ተቆርጦ የቀረ የህወሓት ኃይል እየተያዘና እየተማረከ መሆኑ ተነግሯል። በራያ ቆቦ አካባቢ የሮቢት ከተማ ትላንትና ነፃ መውጣቷን ተከትሎ ህዝቡ አሁንም ድረስ ደስታውን እየገለጸ እንደሚገኝ ተነግሯል። ራያ አካባቢ ላይ ተቆርጦ የቀረ የህወሓት ታጣቂ በህዝቡ እርምጃ ተወስዶበታል። ተኝቶ የነበረ ሐሺሽ ወስዶ ደንዝዞ የቀረ በተደረገ የአሰሳ እርምጃ ከየጥጋ ጥጉ ተለቅሞ መያዙ አሻፈረኝ ያለም እርምጃ እንደተወሰደበት ዘጋቢዎቻችን መረጃ አድርሰውናል። ተኝቶ የተያዙ የህወሓት ታጣቂዎች ሲያዙ ህዝብን የመሳደብ ድርጊታቸው ህዝቡን ማስቆጣቱም ተነግሯል። አማራ ይገድለናል በሚል ስድብ ማውረዳቸውን በተለይም ዘመነ ካሴ ምርኮኞቹን አይምርም ስለሚባል ስድብና ንጭንጩ መምጣቱን ተነግሯል። ህዝቡ ቁጣ ቢደርስበትም የተማረከን በመያዝ ስርዓት ያለው አያያዝ ማድረጉም ተሰምቷል። ወደ ቀጣዩ ርዕሳችን አለፍን። ጌታቸው ረዳ ተሸንፈናል፣ መቀሌም እየተመታች ነው አለ። ጌታቸው ምላሱ ሰሞኑን ከዓለም አቀፍ ሚዲያዎች ጋር መነጋገሩን ቀጥሎበታል። ትላንትና ለሮይተርስ የህወሓት ኃይል ከአፋርና ከአማራ ክልል ሙሉ በሙሉ ወጥቷል ብሎ ነበር። ዛሬ ደግሞ ከቢቢሲ ጋር ቆይታ አድርጓል። የሰው ህይወት መሞት ጸጽቶኛል፣ እየቆጨኝ ነው ብሏል። መቀሌም በአየር ኃይል እየተመታች ነው ብሏል። በዛሬው ዕለት ጌታቸው ረዳ ከቢቢሲ Focus on Africa ጋር ቆይታ አድርጎ ነበር። በቆይታውም ጦርነቱን የቀየረው ድሮኑ ነው ካለ በኋላ መከላከያ ለጊዜውም ቢሆን የአሸናፊነት ድል መጎናጸፍ ችሏል ሲል ህወሓትን ያበሳጨ የመከላከያን ድል ያበሰረ ንግግር ተናግሯል። ጌታቸው ምላሱ ሰሞኑን የትግራይ ክልል ፕሬዝዳንት ደብረጽዮን ለተባበሩት መንግስታት ደብዳቤ ከመጻፉ በፊት ጠቅላይ ሚኒስትር አብይ አህመድን አናግራቸዋል ወይ ተብሎ ተጠይቆ ነበር። ጌታቸው ምላሱም በምላሹ ለቢቢሲ እንዲህ ሲል መልስ ሰጥቷል። ምላሽ የለም። ይህን በምናገርበት በአሁኑ ወቅት በሰላማዊ ሰዎች ላይ ያነጣጠረ ጥቃት በመቀለ ብቻ ሳይሆን በደቡብ ትግራይ አካባቢዎችም እየተፈጸመ ነው። ለዚህም ነው ዓለም አቀፉ ማህበረሰብ ይህንን ጥሪ በቁም ነገር መመልከት ያለበት ሲል የዓለም ሕዝብ ያድንን እየተገረፍን ነው የሚል አንድምታ ያለው መልስ ሰጥቷል። ጌታቸው ምላሱ ዓመቱን ሙሉ ድሮን ድሮን እያለ ሲያላዝን ቆይቷል። የድሮን ፎቢያ እንዳለበት የተረዳው ቢቢሲም ለመሆኑ እነዚህን ድሮኖች ለኢትዮጵያ መከላከያ ሰራዊት የሚያቀርበው ማን ነው የሚል ጥያቄ ለጌታቸው ምላሱ አቅርቦ ነበር። ጌታቸው ምላሱ በምላሹ እንዲህ ሲል ገልጿል። የተባበሩት አረብ ኤምሬትስ ድሮን እያቀረበች እንደሆነ በእርግጠኝነት መናገር እችላለሁ ካለ በኋላ ድሮን ለኢትዮጵያ በመስጠት ሌሎች ሀገራት እንዳሉ መረጃዎች ያመላክታሉ ያለው ጌታቸው ከነዚህም ውስጥ ቻይና ሚሳኤልና ድሮን በመሸጥና በማቅረብ እንዲሁም የኢራን እጅ እንዳለበት ተናግሯል። ሌሎች ሀገራትም ሊኖሩ እንደሚችሉ ጠቆም አድርጎ ጌታቸው ምላሱ አልፏል። ጌታቸው በጦርነቱም ተሳታፊ ናቸው ያላቸው ወገኖች እየጨመሩና ጦርነቱም ቀጠናዊ እንዲሁም ዓለም አቀፋዊ መልክ መያዙን ከገለጸ በኋላ ከዚህም ጋር ተያይዞ ተገቢውን እርምጃ መውሰድ የዓለም አቀፉ ማህበረሰብ ኃላፊነት ነው ሲል በድጋሚ ለዓለም ሕዝብ የአድኑኝ ጥሪውን የጨነቀው ጌታቸው ረዳ ለዓለም ሕዝብ አቅርቧል።
ከአሁኑ የህወሓት የሰላም ጥሪ ጋር ተያይዞ ቢቢሲ ለአቶ ጌታቸው ያቀረበለት ጥያቄ እንዲህ አይነት እልቂት ከመፈጠሩና ጦርነቱ ከማባባሱ በፊት የእንወያይ ጥያቄ ለምን ቀድማችሁ አላቀረባችሁም? የህይወት መጥፋት ውስጥ ይጸጽታል ወይ የሚል ጥያቄ ቀርቦለት ነበር። ጌታቸው ልክ እንደ ጻድቃን ይጸጽተኛል ብሏል። በመልሱም ይህም ብሏል። በሰዎች ህይወት መጥፋት በሰላማዊ ሰዎች ይሁን ከየትኛውም ወገን ቢሆን የወታደሮች ህይወት መጥፋት ይቆጨኛል ካለ በኋላ ለድርድር በተቃራኒ ቆምነው እኛ ህወሓቶች ሳንሆን የአብይ መንግስት ነው ብሏል። ጌታቸው ምላሱ ለቢቢሲ Focus on Africa። ወደ ተከታዩ ርዕሰ ጉዳያችን አለፍን። የኢትዮጵያ ሀገራዊ ምክክር ተቃውሞ ገጠመው። ሀገራዊ ምክክሮችን ለማመቻቸት ይቋቋማል የተባለው የኢትዮጵያ ሀገራዊ ምክክር ኮሚሽን ገለልተኝነት ላይ ጥያቄዎች ተነሱበት። ጥያቄዎቹ የተነሱት በኮሚሽኑ ማቋቋሚያ አዋጅ ላይ የተወካዮች ምክር ቤት የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ትላንት ሰኞ ታህሳስ 11 2014 ባካሄደው የህዝብ ውይይት መድረክ ላይ ነው። የኮሚሽኑ ገለልተኝነት ላይ ጥያቄ ያነሱት በውይይት መድረኩ ላይ የተገኙ የፖለቲካ ፓርቲ፣ የሲቪል ማህበረሰብ ድርጅትና የዴሞክራሲ ተቋማት ተወካዮች ናቸው። ለጥያቄዎቹ መነሳት ምክንያት የሆነው ዋነኛ ጉዳይ ኮሚሽኑ ሲቋቋም በተቋሙ ላይ መንግስት የሚኖረው ሚና ነው። የኮሚሽኑን ገለልተኝነት ጥያቄ ውስጥ ከከተቱት ጉዳዮች መካከል አንደኛው የኮሚሽነሮች አሰያየም ነው። በኮሚሽኑ ማቋቋሚያ ረቂቅ አዋጅ መሰረት ኮሚሽነር ሊሆኑ የሚችሉ ግለሰቦችን ጥቆማ የሚቀበለው የጠቅላይ ሚኒስትር ጽህፈት ቤት ነው። በኮሚሽኑ ገለልተኝነት ላይ ጥያቄ ካነሱ የውይይቱ ተሳታፊዎች መካከል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ አንዷ ናቸው። የጠቅላይ ሚኒስትር ጽህፈት ቤትንም ብልጽግና ፓርቲንም ለመለየት ያስቸግራል የሚሉት የጋራ ምክር ቤት ሰብሳቢዋ የጠቅላይ ሚኒስትር ጽህፈት ቤት በኮሚሽነሮች አሰያየም ላይ ይሳተፋል መባሉን ተቃውመዋል። በህዝብ ተወካዮች ምክር ቤት መሰብሰቢያ አዳራሽ በተካሄደው የውይይት መድረክ ላይ ማብራሪያ የሰጡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ቀደም ብሎም የኮሚሽነሮች አሰያየም የገለልተኝነት ጥያቄ ሊያስነሳ ይችላል የሚል ግምት እንደነበር ጠቁመዋል። በዚህ ምክንያት ለኮሚሽነርነት በእጩ የሚቀርቡ ግለሰቦችን ጥቆማን የህዝብ ተወካዮች ምክር ቤት አፈ ጉባኤ ጽህፈት ቤት እንዲቀበል በአማራጭነት መቅረቡን ለውይይቱ ተሳታፊዎች መግለጻቸው ተነግሯል። ወደ ቀጣዩ ርዕሳችን ስናልፍ ወደ ሀገር ለሚገቡ ዲያስፖራዎች ነፃ አገልግሎት እሰጣለሁ ሲል ራይድ ይፋ አድርጓል። ራይድ የትራንስፖርት አገልግሎት የሚሰጠው ሃይብሪድ ዲዛይንስ ኃላፊነቱ የተወሰነ የግል ማህበር ወደ ሀገር ቤት ለሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን የነፃ ትራንስፖርት አገልግሎት ሊሰጥ መሆኑን ዛሬ ገለጸ። ራይድ ይህን ያለው ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ሀገራት ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የገናና የጥምቀት በዓላትን ሀገራቸው መጥተው እንዲያከብሩ ያስተላለፉትን ጥሪ ተከትሎ ነው። ራይድ ወደ ሀገር ቤት ለሚመጡ ወገኖች እነርሱን ለሚቀበሏቸው ቤተሰብ አባላት አሊያም ወዳጆች የነጻ ትራንስፖርት አገልግሎት እንደሚሰጥ የድርጅቱ ዋና ስራ አስፈጻሚ ወይዘሪት ሳምራዊት ፍቅሩ ናቸው ዛሬ የገለጹት። አክለውም homecoming event በማስመልከት ከ December 27 እስከ January 7 በሚቆየው ከኤርፖርት ወደ ቤት አሊያም ወደ ሆቴል የሚደረገውን የነጻ ጉዞ አገልግሎትን ለመጠቀም ራይድ Passenger ET የተሰኘውን application በመጠቀም አሽከርካሪዎችን ማግኘት እንደሚቻል ጠቁመዋል። የ1 ሚሊዮን የዲያስፖራ የገና ምልሰትን በማስመልከት ብዙ ስራዎች እየተሰሩ ነው። አየር መንገዱ ትኬት መቀነሱ፣ መንግስት በዝግጅቱ በይፋ ብሔራዊ ኮሚቴ ማቋቋም ይታወሳል። በአዲስ አበባ የሚገኙ ሆቴሎች 30% የመኝታ ቅናሽ ማድረጋቸውም ከሰሞኑ እየተነገረ ነው። የመጨረሻው መረጃችን ቻይና አሜሪካ የራሷን ኢሰብአዊ ወንጀል የሚያጣራ ኮሚሽን ታቋቁም ማለቷን ይነግረናል። አሜሪካ በራሷ ግዛት የተፈጸመን የጅምላ ግድያ የሚመረምር ልዩ ግብረ ኃይል ማቋቋም ይገባታል ስትል ቻይና ተናግራለች። ነገሩ አወዛጋቢ ሆኗል። ሰሞኑን ምዕራባውያን ከኢትዮጵያ ፍቃድና እውቅና ውጪ ብዙ የአፍሪካ ሀገራት ተቃውሞም ቢሆን የሰብአዊ መብት የሚያጣራ ኮሚሽን ማቋቋማቸው ይታወሳል። ይህንን ስራ ቻይናና ራሽያ አምርረው መተቸታቸውም ይታወሳል። ታዲያ ቻይና በተለይ አሜሪካን የሰው ጉድፍ ከማየትሽ በፊት የራስሽን ግፍ አጣሪ ስትል በነገር ወርፋታለች። በሀገራት የውስጥ ጉዳይ ላይ ጣልቃ ከመግባት ተቆጥባ የራሷን የሰብአዊ ጉዳዮችና ተያያዥ ችግሮችን መፍታት ይገባታል ስትል ቻይና ገልጻለች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ በመደበኛ መግለጫቸው ዛሆ ሊጂያን እንዳሉት አሜሪካ በሌሎች ሀገራት የውስጥ ጉዳይ ጣልቃ ከመግባት ተቆጥባ የራሷን ውስጣዊ ችግሮች ልትፈታ ይገባታል። አሜሪካ የራሷን የሰብአዊ መብት ጥሰት ጉዳዮች ለመፍታት ትኩረት ማድረግ እንደሚገባት ያሳሰቡት ቃል አቀባዩ ይልቁንም በሀገሪቱ ቀደምት ሕዝቦች ላይ የተፈጸመውን የጅምላ ግድያ የሚመረምር ልዩ ግብረ ኃይል ማቋቋም ይገባታል ብለዋል። ቃል አቀባዩ የተጨቆኑ አሜሪካውያንን ጉዳይ ልትፈታና መፍትሄ ልትሰጠው ያስፈልጋልም ሲሉ ተደምጠዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን።
Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።